ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በሰዓቱ አጫጭር አዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከምንመለከታቸው መረጃዎች መካከልም ዛሬም የግንቦት 20 ፍሬዎች እነ ብልጽግና እንደ አባታቸው አፈናውንና ግድያውን፣ ማሳደዱን፣ ቤተሰብ ማሰቃያቱን፣ እስሩን ወዘተ ቀጥለውበታል። ለዚህም ማሳያ የሚሆን በርካታ ሰዎችም በዛሬው ዕለት መታፈናቸውም ታውቋል። ከነዚህም መካከል ጋዜጠኛ መዓዛ መሐመድ ለሁለተኛ ጊዜ መታፈኗም ተሰምቷል። በዝርዝር አብረን እንመለከታለን። ከዚሁ ጋር በተያያዘም ስንታየው ቸኮል በኦሮምኛ ተናጋሪ ሰላዮች መታፈኑም ተረጋግጧል። በጉዳዩ ላይም እንዲሁ ማብራሪያ አለኝ። በአውስትራሊያ የሚገኘው የአማራ ሕዝብ ሲቪክ ማህበራት ሰሞኑን እየተደረገ ያለውን እገታና አፋና በግልጽ ተቃውሟል። የምንመለከተው ይሆናል። የኢትዮጵያ ሰብአዊ መብት ጉባኤ ኢሰማኮም ህገወጥ እስር በአስቸኳይ እንዲቆምም ጠይቋል። ኢሰማኮ መንግስት ህግን እየተላለፈ እንደሆነም አስቀምጧል። የኛውንም አብረን እንመለከታለን። የዛሬውን ሳይጨምር አጠቃላይ 19 ጋዜጠኞች በሰሞኑ መታፈናቸውም ተሰምቷል። ይህን ተከትሎም በመንግስት ላይ በርካታ ትችቶች እየደረሱ ነው ያሉት። በአጭሩ የምንመለከትም ይሆናል። መንግስት በሰሞኑ ህወሓት ምርኮኛ መልቀቁ ሐሰት ነው ቢልም የተማረኩ አባላት ግን ተለቀናል ማለታቸው ተሰምቷል። በጉዳዩ ላይም አጭር መረጃ እንዲሁ የማሰማችሁ ይሆናል። ህወሓት ለኤርትራ ህዝብ የበተነውን አነጋጋሪ ደብዳቤም በአጭሩ የምንመለከት ይሆናል። በስተመጨረሻም ከቀናት በፊት በኑሮ ውድነት ምክንያት ግብፃውያን የዛፍ ቅጠላቅጠል እንዲበሉ ጥሪ ያቀረቡት ፕሬዝዳንት ሲሲ በበርካታ ሚሊዮን ዶላር በርካታ መሳሪያዎችን ሊገዙ መሆኑ ታውቋል። ለዚህም የአሜሪካው ፕሬዝዳንት ጆ ባይደን ፊርማ አሳርፈውላቸዋል ነው የተባለው። መረጃውን በስተመጨረሻ በዝርዝር እንመለከታለን። በዚህ መረጃ ሰዓት እኒህና ሌሎች መሰማት ያለባቸው አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን እንዲሁም ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱም። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ዛሬም የግንቦት 20 ፍሬዎች እነ ብልጽግና እንደ አባታቸው አፈናውን፣ ግድያውን፣ ማሳደዱን፣ ቤተሰብ ማሰቃየቱን፣ እስሩን ወዘተ ቀጥለውበታል። ግንቦት 20 ዘረኞች የነገሱበት፣ ሀገር የተዋረደችበት የተረገመች ቀን ነበረችም። የበርካቶች ተስፋ የጨለመበት፣ ከሀገር አልፎ አህጉርንና ዓለምን ያስደመመው የኢትዮጵያ የጦር ሰራዊት የተበተነበት፣ ምሁራን የተገፉበት፣ ለሀገርና ለወገን የሚጠቅሙ የተገደሉበት፣ የተሰደዱበትና ዘረኞች አናሳ የአፓርታይድ ስርዓት አራማጆች ስልጣን በጠመንጃ የጨበጡባት ዕለት ግንቦት 20 ነበረችም። ህወሓት ወይም ኢህአዴግ ብልጽግና ስማቸውን እየቀያየሩ በህዝብ አናት ላይ የሚዘፍኑባት ሀገር የተፈጠረችው በዛሬው ዕለት ነበርም። ይህ የህወሓትን legacy ብልጽግናም አስቀጥሎታል። ዛሬ ላይ ቁመን የምናያቸው የ legacy ው አስቀጣዮች ሀገርን ለማተራመስ አመፅ የሚሰብኩ፣ ፖለቲካውን በዘር የሚለኩ፣ ቢሮክራሲውን በጎጥና በብሔር የሞሉ፣ ቅድሚያ ለዜጎች ሳይሆን ለዘር የሚሰጡ አድርባዮች፣ የአፓርታይድ አራማጆች፣ የሚናገሩትና የሚያደርጉት የተለያየ የሆነ ባለስልጣናቶች፣ አስመሳዮችና በወሬ የሚደለሉ ታሪክ አጥፊዎች፣ የፖለቲካ ደላላዎችና የአዞ እንባ አፍሳሾች፣ ያዘኑ መስለው ህዝብን የካዱ ውርጃዎች የግንቦት 20 ፍሬዎች ትሩፋቶች ናቸው። በግንቦት 20 ኢትዮጵያ ሀገራችን በጨለማ ጉዞ ተሸፈነች። ሀገርና ህዝብ ጥቁር የሐዘን ልብስ ለበሰም። ሲጠሏትና ታሪኳንና ህዝቧን ሲያዋርዱን ሲያንቋሽሹ በነበሩ ወያኔ ህወሓት ለእጅ አዙር ቅኝ አገዛዝ ተዳረገችም። ዘረኛውና ጎጠኛ ወያኔ ህወሓት መለስ ዜናዊ የሚመራው የማፈያ ፋሽስት ግልገልና ግብረ አበሮቹ ጸረ ሀገር ጸረ ህዝብ የሆኑትን ለዘመናት የተከበረውን የሚኒልክ ቤተ መንግስት ተቆጣጥረው ግልገል ፋሽስቶች መፈልፈያና መፍለቂያ ሆነም። ህወሓት ከደደቢት ይዞት የመጣውን ህግና ደንቡን የኢትዮጵያ ህገ መንግስት አደረገውምም። ኢትዮጵያ በዘር ቋንቋና በሃይማኖት ከፋፍሎ የህዝብን አንድነትና ኢትዮጵያዊነትን አጠፋለሁ ብሎ ያመጣው የዘረኝነት ህጉን በኢትዮጵያ ዘረጋም። አሮጌ የአምባገነኖች ስልቻ በአዲስ የአምባገነኖች ስልቻ የተተካበት ግንቦት 20 ትልቅ የፖለቲካ፣ የኢኮኖሚ፣ የማህበራዊ ኪሳራ በሀገር ላይ ያደረሰ ጸረ ኢትዮጵያ ኃይሎች ስልጣኑን የተቆጣጠሩበት ዕለት ግንቦት 20። ጋዜጠኛ መዓዛ መሐመድ በፌዴራል ፖሊስ አባላት ተያዘችም። ሮሃ ሚዲያ የተሰኘው የኢትዮጵያ መገናኛ ብዙሃን መስራችና ባለቤት የሆነችው መዓዛ መሐመድ ዛሬ ጠዋት በፖሊስ ተይዛ መወሰዷን የስራ ባልደረባዋና ጓደኛዋን ዋቢ አድርጎ ኢትዮጵያ ኢንሳይደር ድረገጽ ዘግቧል። የጋዜጠኛዋ እስር በኢትዮጵያ ከሰሞኑ በጸጥታ ኃይሎች ቁጥጥር ስር የዋሉ ጋዜጠኞችና የመደበኛ ብዙሃን ሰራተኞች ቁጥር 19 አድርሶታልም። ጋዜጠኛ መዓዛ የፌዴራል ፖሊስ የደንብ ልብስ በለበሱ ሁለት ፖሊሶችና የሲቪል ልብስ ባደረጉ ሶስት የጸጥታ ኃይሎች የተያዘችው አዲስ አበባ ሰሚት ኮንዶሚኒየም ከሚገኝ የራሷ መኖሪያ ቤት እንደሆነ ጋዜጠኛ ምስራቅ ተፈራም ገልጻለች። የጸጥታ ኃይሎች መዓዛን ለጥያቄ እንፈልጋታለን በሚል ምክንያት ቢይዟትም ወዴት እንደሚወስዷት ለመናገር ፈቃደኛ እንዳልነበሩ ጋዜጠኛዋ ማስረዳቷን ኢትዮጵያ ኢንሳይደርም አስነብቧል። ጋዜጠኛዋ መዓዛ መሐመድ ከወራት በፊት ለእስር ተዳርጋ መፈታቷ የሚዘነጋ አይደለምም። የፊንፊኔ ኢንተግሬትድ ብሮድካስቲንግ ቴሌቪዥን ጋዜጠኛዋ ሳቦንቱ አህመድና የአልፋሽ ቲቪ የማህበራዊ መገናኛ መስራችና አዘጋጅ ጋዜጠኛ በቃሉ አላምረውን ጨምሮ በአጠቃላይ የታሰሩ የሚዲያ ጋዜጠኞች ቁጥርም 19 መድረሱ ተዘግቧልም። በተያያዘ መረጃም ስንታየው ቸኮል በኦሮምኛ ተናጋሪ ሰላዮች መታፈኑ ተረጋገጠም። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ የአደረጃጀት ጉዳዮች ኃላፊው አቶ ስንታየው ቸኮል ከአዲስ አበባ ለዚሁ ተግባር ከቤተ መንግስት ስምሪት ተቀብለው በመጡ ኦሮምኛ ተናጋሪ የመንግስት የስለላ ሰራተኞች ባህር ዳር ከተማ ውስጥ መታፈኑ ተረጋግጧልም። አቶ ስንታየሁ በአሁኑ ጊዜ በባህር ዳር ቅዱስ ጊዮርጊስ ቤተ ክርስቲያን ፊት ለፊት አቢሲኒያ ባንክ አጠገብ በሚገኘው አንደኛ ፖሊስ ጣቢያ በእስር ላይ ይገኛልም። በዚህ የታሰረው በአደራ እንደሆነና ወደ አዲስ አበባ እንደሚወስዱት አፋኞቹ የነገሩት መሆኑን ዛሬ ቅዳሜ ግንቦት 20 ቀን 2014 ዓ.ም በእስር ቤቱ ተገኝተው ለጠየቁት ተናግሯልም። እስር ቤቱ አስቀድሞ አክቲቪስት ቲና በላይ የታሰረችበት ሲሆን ከስንታየው ቸኮል ጋርም በርቀት ተገናኝተዋልም። ስንታየው ባልደራስ ወደ ሀገር አቀፍ ፓርቲነት በሚያደርገው ጉዞ የድጋፍ ፊርማ የማንቀሳቀስ ንቅናቄ ለማስተባበር አስቀድሞ ባህር ዳር መግባቱ ይታወቃልም። በሕግ ማስከበር ስም የአማራ ሕዝብን ለማንበርከክ የሚደረገውን አፈናና እገታ፣ ግድያ ኢትዮጵያን ያፈርሳታል። እኛ በመላው በአውስትራሊያ የምንገኝ የአማራ ሕዝብ ሲቪክ ማህበራት በኦሮሞ ብልጽግና መሪነትና በአማራ ብልጽግና ገበቴ አቃፊነት በአማራ ሕዝብ ላይ እየተደረገ ያለውን ህገወጥ እገታ፣ እስር፣ ድብደባና ግድያ በእጅጉ አጥብቀን እንቃወማለን። በረጅም ዘመናት የኢትዮጵያ ታሪክ ኑባሬ የአማራ ሕዝብ የሀገርን ክብርና ልዕልና ከፍ ለማድረግ መስዋዕትነትን ሲከፍል ኖሯል። አሁንም እየከፈለ ይገኛል። በቅርቡ እንኳን የሀገር መከላከያ የሰሜን ዕዝ በህወሓት በ45 ደቂቃ ኦፕሬሽን ከጥቅም ውጭ ሲሆንና ህወሓት ሀገርን ለማፍረስ ቁርስ ጎንደር ምሳ ባህር ዳር ብሎ ለወረራ ሲገሰግስ የአማራ ልዩ ኃይል ሚሊሻ ፋኖ ቀራቀርና ዳንሻ ላይ ወራሪውን አሸባሪውን ከርካሪውን ሰብሮ የመለሰ መሆኑንና ህወሓት በዳግም ወረራ እስከ ደብረ ብርሃን ሲመጣ የአማራ ህዝብ በልዩ ኃይሉ ፋኖና ሚኒሻ ወረራውን አይቀጡ ቅጣት ቀጥቶ የመለሰበት የቅርብ ጊዜ ለሀገር እድገትና ሰላም አማራ የከፈለው ደማቅ ታሪክ ነው ሲል በአውስትራሊያ የሚገኘው የአማራ ሲቪክ ማህበራት ሰሞኑን እየተደረገ ያለውን አፈናና እገታ በግልጽ ተቃውሟል። ይህንን የአፈና ስርዓት በተመለከተም የኢትዮጵያ ሰብአዊ መብት ጉባኤ ህገወጥ እስር በአስቸኳይ እንዲቆም ጠይቋልም። ከቅርብ ጊዜ ወዲህ በተደጋጋሚ በጋዜጠኞችና በተፎካካሪ ፓርቲ አባላት አመራሮችና በማህበረሰብ አንቂዎች ላይ ህገወጥ እስርና አፈና እየተፈጸመ ይገኛል ሲል ኢሰማኮ ገልጿልም። ኢሰማኮ ይህንን የሰብአዊ መብት ጥሰት አስመልክቶ ሚያዝያ 29 ቀን 2014 ዓ.ም፣ ግንቦት 15 ቀን 2014 ዓ.ም ባወጣው ጋዜጣዊ መግለጫም መንግስት በዚህ ዙሪያ ላይ የእርምት እርምጃዎችን እንዲወስድ ሲወተውት ቆይቷልም። ይሁን እንጂ ህገወጥ እርምጃ በመንግስት በኩል አሁንም እንደቀጠለ ነው ተብሏል። ይሁን እንጂ ህገወጥ እርምጃው በመንግስት በኩል አሁንም እንደቀጠለ ነው ብሏል። እንደ አብነትም የፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ ግንቦት 18 ቀን 2014 ዓ.ም ረፋድ ላይ ከቢሮ በጸጥታ ኃይሎች ተወስዶ መታሰሩን ኢሰማኮ ካሰባሰባቸው መረጃዎች ለመረዳት ስለመቻሉ አስታውቋልም። በተጨማሪም ሰባት የሚሆኑ የአሻራና የንስር የቲዮብ ሚዲያ ጋዜጠኞች ባሳለፍነው ሳምንት ከስራ ቦታቸው በመንግስት የጸጥታ ኃይሎች የተያዙ ሲሆንም የት እንደሚገኙ ሳይታወቅ የቆዩ ቢሆንም ይህ መግለጫ እየተዘጋጀ ባለበት ወቅት ኢሰማኮ ባገኘው መረጃ መሰረትም ደቡብ ጎንደር ጋይንት ታስረው እንደሚገኙ ነገር ግን ፍርድ ቤት እንዳልቀረቡ ለመረዳት ተችሏል ብሏል። በአማራ ብሔራዊ ክልል መንግስት ከግንቦት 2014 ዓ.ም ጀምሮ መንግስት ህግ ማስከበር ዘመቻ በሚል ከ4500 በላይ ሰዎች መታሰራቸውን መግለጹ የሚታወስ ነው። ይህንን ተከትሎ ኢሰማኮ ባሰባሰባቸው መረጃዎች በአንዳንድ የክልሉ አካባቢዎች እየታፈኑ ያሉ እስረኞች ተገቢውን የህግ ስነ ስርዓት ያልተከተሉና እገታም የታከለባቸው መሆናቸውን ለመረዳትም ችያለሁም ብሏል። ኢሰማኮ በስተመጨረሻም ይህ ህግ ጥሰት የታከለበት አፈና ይቁም ሲል በመግለጫውም አሳስቧል። መንግስት የህወሓት ምርኮኛ መልቀቅ ሐሰት ነው ቢልም የተማረኩ አባላት ተለቀናል አሉም። የፌዴራል መንግስት ህወሓት ምርኮኞችን ለቀኩ የሚለው የሐሰት ትርክት ነው ቢልም ከተለቀቁት ሰዎች ውስጥ በህወሓት ተማርከን ነበር የሚሉ የአገር መከላከያ ሰራዊት አባላት መኖራቸውን አዲስ ማለዳ ከተለቀቁ የመከላከያ አባላት ቤተሰቦች ሰምቻለሁ ስትል መረጃውን አካፍላናለችም። በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት ለ4000 ምርኮኞች ምህረት አደረግኩ ብሎ የለቀቃቸውን ሰዎች ወደ አማራ ክልል አዋሳኝ አካባቢ መሸኘቱ የሚታወስ ነው። ህወሓት በሰቆጣ በኩል ወደ አማራ ክልል የሸኛቸው 4000 ሰዎችም ግንቦት አጋማሽ ሰቆጣ መግባታቸውንና ህወሓት ከለቀቃቸው ሰዎች መካከልም የአገር መከላከያ ሰራዊት አባል የነበሩና የፌዴራል መንግስት ከትግራይ ከመውጣቱ በፊት በህወሓት የተማረኩ የሰራዊቱ አባላት ስለመኖራቸው አዲስ ማለዳ ከቤተሰቦቻቸው ተገቢውን ማጣሪያ አድርጌያለሁ ስትልም በዛሬው ዕለት አሳውቀናለችም። በሌላ አጭር ዜናም ህወሓት ለኤርትራ ህዝብ የበተነው አነጋጋሪ ደብዳቤም ኢሳያስ አፈወርቂ የአማራ መሪ ነው፣ አማራ ደግሞ ነጻነታችሁን ገፍቶታል፣ ኤርትራን ልወር ነውና አብራችሁኝ ተሰለፉ፣ ወርቃማ ድል ይዘን መጥተናል፣ ተጠቀሙበት። የኤርትራ ህዝብ ለትግራይ ህዝብ ጠላት አይደለም፣ የኤርትራና የትግራይ ጠላት አማራ ብቻ ነው ሲል በደብዳቤው በግልጽ ጽፏልም። ህወሓት የኤርትራና የአማራ ህዝብ አንድነት ያሰጋው ይመስላልም። ህወሓት የአማራና የኤርትራ ህዝብ አንድ መሆን ህወሓት ያጠፉኛል ብሎ ስለሰጋም ይህን ግንኙነት ለመበጣጠስ በርካታ ስራዎችን እየሰራ መሆኑን በምስጢር የሚወጡ የህወሓት ሰነዶችም በተደጋጋሚ እያሳዩ ይገኛሉ። ህወሓት ይህ የሁለቱ ህዝብ አንድ መሆን እንቅልፍ ነስቶታልም። ይህን ግንኙነት ለመበጣጠስም ወደፊትም አሁንም በርካታ ስራዎችን አጠናክሮ እንደሚቀጥል ከህወሓት የውስጥ ምንጮች የወጡ መረጃዎች ያመለክታሉ። በሌላ ዜናም ከቀናት በፊት በኑሮ ውድነት ምክንያት ግብፃውያን የዛፍ ቅጠላ ቅጠልን እንዲበሉ ጥሪ ያቀረበው ፕሬዝዳንት ሲሲ በ691 ሚሊዮን ዶላር መሳሪያ ሊገዛ ነው። አሜሪካ ለግብፅ ጸረ ታንክ ሚሳይሎችን እንድትሸጥ ባይደን ፈቃዳቸውን አስፍረዋል። ምን የተባለው የፕሬዝዳንት ጆ ባይደን አስተዳደር አሜሪካ 691 ሚሊዮን ዶላር ዋጋ ያላቸውን ጸረ ታንክ ሚሳይሎችና ሌሎች መሳሪያዎችን ለግብፅ እንዲሸጡ ፈርመዋል። ምን የተባለው በውሳኔው መሰረትም ግብፅ 5070 ጸረ ታንክ ሚሳይሎችን፣ ሌሎች መሳሪያዎችን የስልጠና ድጋፍ እንደምታገኝ አናዶሉ ኤጀንሲን ጨምሮ በርካታ የመካከለኛው ምስራቅ ሚዲያዎችም ዘግቧል። ከሰብአዊ መብቶች ጥሰት ጋር ተያይዞም ሽያጩ መካሄድ የለበትም የሚሉ በርካታ ተቃውሞች ሲከናወኑ ቢቆዩም ፕሬዝዳንቱ ግን ሽያጩ እንዲቀጥል ባለፈው ሐሙስ ለኮንግረሱ አሳውቀዋልም። የጦር መሳሪያ ድጋፍ በዋነኝነት ግብፅ ለጸረ ሽብርና የድንበር ጸጥታ የሚያስፈልጓትን መሳሪያዎች ክምችት እንደምታሳድግበት የአሜሪካ መከላከያ ሚኒስቴር መግለጫ አሳውቋልም። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ የተለያዩ አዳዲስ አጫጭር፣ ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ ሰላሙን ተመኘው። አብራችሁኝ ስለቆያችሁ በድጋሚ አመሰግናለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።